ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦች ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ ረብል ዓለሚን ሰላም ነኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ ተማም። እንግዲህ ወደ ዜናው እንግባ ማለት ነው። ዜናው ምን እንደሆነ ታውቃላችሁ? ሚስጥር ወጣ። አይገርም? ሰበር ዜና፣ ዶክተር አብይ አህመድ ከኢትዮጵያ ወደ ኢማራት የገቡት ለምን እንደሆነ ሚስጥር ወጣ። አርስተ ዜና በዝርዝር ጠብቁ። ዶክተር አብይ አህመድ ዱባይ ሲሄዱ ምን ሊያደርጉ እንደሄዱ ሚስጥር ወጣ። ዜናውን የማቀርብላችሁ እኔው ሉሉ የካሊድ እናት ነኝ። ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ሙስሊሞች or ሙስሊማት በሙሉ ሰላም ናችሁ? እንዴት ናችሁ? እንግዲህ ዜናውን ለማብራራት ስቀጥል ዶክተር አብይ አህመድ ኢማራት ወይም ዩናይትድ አረብ ኢማራቲ የሄዱት ምን ለማድረግ እንደሆነ ከትልቅ ሚዲያ ሚስጥር ወጥቷል። ሚስጥሩም ምን እንደሆነ በተስፋ እንደምትጠብቁና እንደምትጓጉ በእርግጥ አውቃለሁ። ዶክተር አብይ አህመድ ሁለገብ ቻናል ነኝ ብለው ተናገሩ። ሁለገብ ቻናል ነኝ ሲሉ ምን ማለት እንደሆነ የኢትዮጵያ ሕዝብ ወይም የዓለም ሕዝብ በሙሉ አልገባውም። እንዲገባችሁ ከፈለጋችሁ ሙሉውን አድምጡ። ዶክተር አብይ አህመድ እንደምትመለከቷቸው በስክሪኑ ላይ የሚሰሩት ስራ እንዲህ ነበር። እኔ ዩናይትድ አረብ ኢማራት የመጣሁት ዲንን ላስተምር ነው ብለው ተናገሩ። እኔ የገረመኝ የእሳቸው የዲን ማስተማር ሳይሆን የተስተማሪዎቹ ነው። ልብ ብላችሁ ዜናውን አድምጡ። ዶክተር አብይ አህመድ በሄዱበት አገራቶች በሙሉ ሃይማኖታቸው ይለዋወጣልን? ጥያቄ ለእናንተ። እኔ የሚገርመኝ ነገር ዩናይትድ አረብ ኤማራት ሲሄዱ እህታችን ወይንም ሴቷ ሰላም ስትላቸው እኔ ሀጅ ነቢይ አልሰልምም፣ ሃይማኖታችን አይፈቅድም አሉ። Oh my God! እዚህ ጋር ግን ምን አሉ? የዱባይ ፕሬዝዳንት ወይም ደግሞ የዱባይ አልጋ ወራሽ ምን አሉ? ምን ታዘቡ እንዴ? የኢትዮጵያ መንግስት ዶክተር አብይ ሆይ ምነው ባልንጀራነታችን እስከዚህ ጥግ ድረስ ኖሯል እንዴ? በል እህታችንን አታሳፍራት፣ ሰላም በልልን አሉ። ይህንንም ሲሏቸው ዶክተር አብይ አህመድ no, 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 no የምትለውን ቃላት አዘንቧት። ዶክተር አብይ አህመድ ሲናገሩም ሆነ ለሰው ሲያግባቡ በጣም በቅልጥ አንደበታቸው ወይም ደግሞ በጣፋጭ ንግግራቸው ሰውን ይማርካሉ። ዶክተር አብይ አህመድ አሜሪካንም ሲሄዱ ክርስቲያን ይሆናሉ። ክርስቲያን ሀገራቶች ሲሄዱ ኦርቶዶክስ ሀገራቶች ከኦርቶዶክሶች ጋር ሲገናኙ ኦርቶዶክስ ናቸው። ከሙስሊም ጋር ሲገናኙ ሙስሊም ናቸው። ከጴንጤዎች ጋር ሲገናኙ ጴንጤ ናቸው። እኔን ያስገረመኝ ይሄ ብቻ አይደለም፣ የሰሚው የተመልካቹ ተመልካቹ እንዴት ነው የሚያስበው? ቆይ ዜናው ቀድሞ አንድ ሰዓት ከመድረሱ በፊት ማሰብ ነበረብኝ። መስማት ሳይሆን ማሰብ ነበረብን። እንዴት ነው አንድ ሰው በየሄደበት አካባቢ በየሄደበት አቅጣጫ የሚለዋወጠው? አንድ መኪና ቀኙን ይዞ ከሄደ ቀኙን ይዞ ይሄዳል፣ ግራውን ይዞ ከሄደ ግራውን ይዞ ይሄዳል። እኛ ግን የዶክተር አብይ ነገር አውጀብጅቦናል። እንደኔ የዶክተር አብይ ነገር ያውጀበጀባችሁ ወይም ደግሞ ግራ የገባችሁ ካላችሁ በ comment ስር okay። ግን የተረሳይ ነገር subscribe ዋን፣ like ዋን okay። ቀጣይ በሌላ ርዕስ እስከምንገናኝ ድረስ ስለ ዶክተር አብይ ብዙ የሚባል የሚወሩ ነገር አሉለት ማለት ነው። እስኪ ምን ልጋብዛችሁ? እስኪ በእናንተ ምርጫ እስኪ ምን እንደምጋብዛችሁ በእናንተ ምርጫ አስቀምጡልኝ ማለት ነው። እሺ ቤተሰቦች፣ ቆይ ካሜራው እንደዚህ ይሁን።
እና ከኢማራት ይዘውልን የመጡት ትልቅ ዝና ሰላም ማለት ሐራም ነው ብለው ዶክተር አብይ አህመድ ናቸው ያሉት። እኔ አይደለሁም። ስለ ዲን ምናምን ምናምን ስለ ሃይማኖት መናገሬ አይደለም። እዚህ ጋር ግን ልብ የምትሉት ነገር ወላሂ ለአዚም ነው የምላችሁ ሁላችሁም ማለት ነው። እኔ ስለ ሃይማኖት አይደለም የምናገረው፣ ስለ ማንኛውም ክርስቲያን፣ እኔ በራሴ ማለት ነው ክርስቲያን እወዳለሁ። ማንኛውንም ሃይማኖት የያዘ ሰው አላህ ስብሐነ ወተዓላ ኢዲያ ይስጣቸው ብዬ እንጂ ዱዓ የማደርገው ማንንም አልጠላም፣ ብሔር አልጠላም፣ ሁሉንም እወዳለሁ። ትግሬ or አማራ or ሁሉንም እወዳለሁ። ግን አንዳንድ ደግሞ ዘረኞች አሉ ማለት ነው። እነዛን እጠላለሁ እንጂ እኔ እዚህ ጋር አሁን አንቺ ማነሽና ነው ስለ ሰላምታ፣ ስለ ሀራም፣ ስለ ሀላል ልትሉ ትችላላችሁ። ትልልቆች page አሉ ሀራምና ሀላል የሚያስተምሩ። እኔ ሀላልና ሀራም ማስተማር አቅሙ አይፈቅድልኝም፣ እውቀትም የለኝም። እንደናንተው ተማሪ እንደናንተው ነው ማለት። ግን በጣም ተገረመኝ ከአጀበኝ ነገራቶች ውስጥ ቀንጨብ አድርጌ ነው ያመጣሁላችሁ። እንዴት ያኔ ዶክተር አብይ፣ እኛ ኢትዮጵያ እኮ የምንታወቀው በአንድ እንደምንኖር፣ በአንድ ጣሪያ ስር ተቃቅፈን ተሻሽገን እንደምንኖር ነው የሚታወቀው ማለት ነው። እንዴት ዶክተር አብይ አህመድ ሄደው ሰላም ስትል ወዴት እየሄድን ነው ግን በአላህ ማለት ነው። እና በጣም ዘና ፈታ ነው ያደረገኝ ወላሂ page ላይ ምናምን በቃ እያንዳንድ ሚዲያ ላይ ሲሯሯጡ ማለት ነው በጣም እያጀበኝ ነበርና ለምን ቪዲዮ አልሰራባቸውም ዶክተር አብይም ብዬ ቪዲዮ ሰራሁባቸው ማለት። እዚህ ጋር ደግሞ አሁን አንዳንዶች ከፖለቲካ አገናኙት። እኔና ፖለቲካ ማለት ነው እጅና ጓንት እንደዚህ ማለት ነው። እኔና ሃይማኖትም እጅና ጓንት ነን። እኛ ከዘረኝነትም ነፃ ነን ማለት ነው። እና እዚህ ጋር ወይ ክርስቲያን ሲሆን ክርስቲያን፣ ሙስሊም ሲሆን ሙስሊም፣ ኦርቶዶክስ ሲሆን ኦርቶዶክስ መብቱ ነው። አንድ ሰው አገር የጋራ ነው፣ ሃይማኖት የግል ነው ይባላል ማለት ነው። አገር የጋራ ናት፣ ሃይማኖት ግን የኔ የራሴ የኔ የግሌ ነው ማለት ነው። እና ስለ ዶክተር አብይ ሃይማኖት ወይም ደግሞ ስለ ዶክተር አብይ ማንነት አያገባኝም። ክርስቲያንም ሆኑ ሙስሊምም ሆኑ ጴንጤም ሆኑ ኦርቶዶክስም ሆኑ ምንም ሆኑ ጀዋባም ሆኑ ምንም ሆኑ ምንም አይመለከተኝም። አህባሽም ሆኑ ምንም ይሁኑ አይመለከተኝም። ግን እኔን የሚመለከተኝ ምንድን ነው? ሀገራችንን በሰላም እንዲመሩልን፣ ለሀገራችን ሰላም እንዲያወርዱልን ዶክተር አብይን እለምናለሁ እንጂ እኔ ስለሌላው ጅኒ ቁልቋል ምናምን አይመለከተኝም ነው። ውድ ቤተሰቦች ልብ የምትሉት ነገር ማለት ነው። አንዳንድ ሮጣችሁ ቶሎ ብላችሁ ሃይማኖት ከሃይማኖት፣ ፖለቲካ ከፖለቲካ ብዙ comment ስራ ያለው ማንነታችሁን ደብቃችሁ ሰውን በ comment የምትሰደቡ ማለት ነው። እናንተ እኮ ማንነታችሁን ደብቃችሁ በ comment ስለተሳደባችሁ ጀግና ወይም ወንድ አይደላችሁ ማለት ነው። አንድ ሰው መሳደብ እኔ ከፈለኩ ፊት ለፊት መሳደብ እችላለሁ ማለት ነው። ገብቷችኋል? ግን ያ የሚሆን ተሳደቡ፣ ቀጥሉ። እንደውም ሌላ ሌላ ተሳዳቢ ይዛችሁ ኑ ቶሎ በ comment ተሳደቡ። Okay፣ ብራቮ አለይኩም። እሺ፣ እና ጥሩ ነው መሳደባችሁ ማለት ነው እዚህ ጋር። እሺ፣ ካሜራው ደግሞ እኮ እየተወላገድኝ ማለት ነው። እና ያው ስድባችሁ እንዳለ ቢሆንም አለኩልህ ያው አንዳንድ ጊዜ ሰው ልጅ ነንና እናጠፋለን። አስተካክሉን፣ ችግር የለውም፣ አርሙን ማለት ነው። ብታርሙን ጥሩ ነው። እና ያው እኔ ከገረመኝ፣ ካስገረመኝ፣ ከአጀበኝ ነገር እንዲሁ ምን ይሉ እስኪ ምን አለ የዱባይ መንግስት እንደው ምን ብሎ ይሆን? የሳውዲ አረብ ኢማራት ምን አሉ? ሰላም አለለም ሲሉ ዶክተር አብይ ኢትዮጵያ በቃ ሰላም ማለት አቆሙ እንዴ? አሯ እሺ። ከዛ ደግሞ ማለት ነው ተርፎ አልፎ ተርፎ አሁን ብዙ ጊዜ ይላል ያገር ይዞ ማለት ነው። እማማ ዝናሽ አይ መግማት መግማማት አሉ እማማ ዝናሽ ማለት ነው። ስሟቸው እማማ ዝናሽ።
አይ አይ መግማት መግማማት፣ አይ መግማት መግማማት።
እማማ ዝናሽ እኮ ዘና ፈታ የሚያደርጉ እናት ናቸው። አይገርሙም? ወደ በጣም ከልብ ነው እኔ ዘና የሚያደርጉ። እንግዲህ እንደዚህ ናቸው እማማ ዝናሽ እንደሰማችኋቸው ማለት ነው። ያኔ ይሄንን ያሉት ቅኔ ያለው ያማል ቅኔው ለሚገባው ሰው ቅኔ ያለው ማለት ነው። Subscribe አትርሱ፣ like አትርሱ፣ comment አትርሱ። ምንም እኛ የምንከፍልበት ነገር የለም። ግን ቅን ያኔ እዚህ ጋር ቅን መሆናችንን ያመለክታል እንጂ ቅን ቅን መሆናችንን አያመለክትም። አንድ ሰው subscribe ብናደርግ፣ አንድ ሰው like ብናደርግ፣ ለአንድ ሰው comment የመሰለንን ለምሳሌ ወይ ካለባበስ ወይ ከመስደብ ይህንን እናስተካከል፣ ይህንን እንትን እንበል ይህን አስተካክሉ ብንባል ብትሉ በእናንተ ታዛዥ ነኝ። እኔ በኮሜንታቶች በቤተሰቦች ታዛዥ ነኝ። የቤተሰቦችን ቃል የኮሜንቶችን ቃል በጣም አከብራለሁ ማለት ነው። ቃላችሁን አከብራለሁ። ለምትሰድቡኝም ለምታበረታቱኝም ከጎን ሆናችሁ like፣ subscribe ለምታደርጉትም እጅግ ላቅ ያለ ምስጋና አከብራችኋለሁ፣ ወዳችኋለሁ እና ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።